እምነት የመጣችሁ ወንድሞችና እህቶች እንኳን ደህና መጣችሁ። እንወዳችኋለን፣ እናከብራችኋለን። ለ15 ደቂቃ የእግዚአብሔርን ቃል አካፍላለሁ። ግን የእግዚአብሔርን ቃል ስንሰማ ሚዲያም ላይ ያላችሁ፣ መስተንግዶም ላይ ያላችሁ፣ በየትኛውም ሁኔታ ውስጥ ያላችሁ በፍጹም ጸጥታ ውስጥ እንድትሰሙንና ትልቅ ለሆነው ለሕይወት እንጀራ ለዚህ ቅዱስ ቃል ክብር እንድትሰጡ አደራ ጠይቃችኋለሁ። ኢየሱስ ያድናል። ለምን ይሄ ከሚከፈቱልን ውሃዎችና ለስላሳዎች ከሚቀርብልን እንጀራ በላይ የሕይወት እንጀራ የሆነ ቃል ስለሆነ ክብር ይገባዋል። የእግዚአብሔር ቃል የማካፍላችሁ በዮሐንስ ወንጌል ምዕራፍ 1 ከቁጥር 44 ጀምሮ ያለውን ሀሳብ እናገርና ምዕራፍ 5 ላይ ስለ ሰርግ የሚያወራውን ክፍል ተናግሬ እጨርሳለሁ። ፊልጶስም እንደ እንድርያስና እንደ ጴጥሮስ ሁሉ ከቤተ ሳይዳ ከተማ ነበረ። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ መጽሐፍ ነቢያትም ስለ እርሱ የጻፉለትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አለው። ናትናኤልም ከናዝሬት በጎ ነገር ሊወጣ ይችላል አለው። ፊልጶስም መጥተህ እይ አለው። ኢየሱስም ናትናኤል ወደ እርሱ ሲመጣ አይቶ እነሆ ተንኮል የሌለበት እውነተኛ እስራኤላዊ አለው። ናትናኤልም እንዴት አወቅህ ሲል ጠየቀው። ኢየሱስም ከበለስ ዛፍ ስር ሳለ ገና ፊልጶስ ሳይጠራ አየሁ ሲል መለሰለት። ናትናኤልም መልሶ ረቢ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም ያመንከው ከበለስ ዛፍ ስር አየሁ ስላልኩ ነውን? ገና ከዚህ የሚበልጥ ነገር ታያለህ አለው። ኢየሱስ ያድናል። ገና ከዚህ የሚበልጥ ታያለህ አለውና ጨምሮ እውነት እላችኋለሁ ሰማይ ተከፍቶ የእግዚአብሔርን መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው ብሎ ምዕራፉን ይዘጋዋል ማለት ነው። እዚህ ክፍል ላይ ጌታ ኢየሱስ ክርስቶስ ከናዝሬት የተወለደ ስለሆነ እነ ፊልጶስ አስቀድመው አግኝተውት ስለነበረ ናትናኤል ለሚባል በዚህ በመጽሐፉ አውድ ላይ ስንመለከተው በጣም ጌታን የሚፈልግ፣ ጌታን የሚጠማ፣ ያነበበ፣ ሕግን ጠንቅቆ የሚያውቅ፣ በጥማት ኢየሱስን ይጠባበቅ፣ መሲሁን የሚጠብቅ ሰው እንደነበረ መጽሐፉ ይናገር ያስታውቃል። ስለዚህ ያገኙት እነ ፊልጶስ በጣም በፍጹም ደስታ ውስጥ ሆነው ለናትናኤል የናዝሬቱን ኢየሱስ እንኳ አግኝተነዋል ሲሉት ደግሞ ከናዝሬት መልካም ነገር ይወጣል አለ። ያውቀዋል፣ ናዝሬትን ያውቀዋል፣ ሁኔታውን ያውቀዋል። መልካም አይወጣም ብሎ የደመደመ ነው። ምናልባት በተለያዩ አገልጋዮችም የተጎዳ አይነት ይመስላል ሰውዬው እና የደመደመ ነው። ነገር ግን ፊልጶስ ለዚህ ሰው ማስረዳት ከባድ ስለሆነ ናና ያ በቃ ናና ያ ና መጣ መጣ። ሲመጣ ደግሞ ኢየሱስ ገና እየመጣ ተቀበለው። ቅን ተንኮል የሌለበት እውነተኛ እስራኤላዊ አይደለም በመገለጥ ሲለው ናትናኤል ደግሞ ዝም ብሎ የዋህ ምዕመን አይደለም እንደመጣ የሚቀበል ይጠይቃል። እንዴት አወቅ አለው። እንደው ድፍትፍት አላለ፣ ፍርፍር አላለ። እንዴት አወቅ አለው። ለምን ሰውየው በደንብ ማወቅ ይፈልግ። እንዴት አወቅ ሲለው ደስ አለው ኢየሱስ። ገና ፊልጶስ ሳይጠራ አለው። በ information እንዳላገለግለው ስለገባው ገና ፊልጶስ ሳይጠራ ከበለስ በታች ስር ከዛፍ ስር በታች እያለ አወቅኩ አለው። ያለ information ፊልጶስ ጋር ሳትገናኙ ማንም ባላየ ሰዓት እዛ ስር እያየ አይቻለሁ ብሎ ነበር። ፊልጶስ አንተ የእግዚአብሔር ልጅ ነህ፣ የእስራኤል ንጉሥ ነህ ሲለው ጌታ ደግሞ ተነሳ። ምን አድራሻን ስለነገርኩ ስምህን ስለነገርኩ ምናምን ነው እንደምትደነቀው? ገና ከዚህ የሚበልጥ ነገር ኢየሱስ ያድናል። በስም ነው የምትደነቀው። ምክንያቱም አድራሻውን ነግሮታል። ከበለስ ዛፍ በታች እያለ አይቷል አለ። ያ ማለት ጀሞ ኮንዶሚኒየም አራተኛ ፎቅ ላይ አይደለም ወይ ቤትህ ነው ያለው ማለት። በደንብ ነው የነገረው። ስሙን ነግሮታል። የልቡን ፈቃድ ሁሉ ነግሮታል። ይሄ ያስደንቃል፣ ይሄ ያስገርማል። ከዚህ የሚበልጥ ነገር ዛሬ እነግራችኋለሁ። ከሰርግ የበለጠ፣ ከሚዜነት የበለጠ፣ ከሙሽርነት የበለጠ፣ ከሀብት የበለጠ፣ ከመኪና የበለጠ፣ ከመገለጥ ሁሉ በላይ የሆነ መገለጥ የናዝሬቱ ኢየሱስን እናየዋለን። ገና ከዚህ የሚበልጥ ታያለህ። ብዙዎቻችን በዚህ ዘመን ክርስትና እንደተበላሸ፣ ክርስትና እንደወረደ፣ መገለጥ እንደበዛ፣ መንቀጥቀጥ እንደበዛ፣ ከዛ በላይ ለኛ ጌታ ማንም ሊገልጠው የማይችል ተከብሮ የሚኖር፣ ገኖ የሚኖር፣ ገና የሚዘመርለት፣ ገና የሚሰበክ፣ ገና የሚወራ።
ከስም መጥራት በላይ ነው። አድራሻ ከመናገር በላይ ነው። ገና ከዚህ የሚበልጥ ነገር ታያለህ አለውና ሰውየው ራሱ ተደነቀ። ስምን ስለጠራ አድራሻ ስለነገርኩህ ከዚህ የሚበልጥ ነገር ታያለህ። ከዛስ ይሄ ብቻ አይደለም አለ፣ ሰማይ ተከፍቶ፣ ምድራዊ ነው የሚያስደንቅህ፣ ስም መጠራቱ ነው የሚያስደንቅህ። ገና ሰማይ ተከፍቶ መላእክታት በሰው ልጅ ላይ ሲወጡና ሲወርዱ ታያለህ። ዛሬ የእነ ሀብታሙን ታሪክ የምታውቁ ካላችሁ ይሄን ለመስበክ ምክንያት ያገኘሁበት አንዱ እሱ ነው። የሀብታሙን የቀድሞ ፎቶግራፉን እዩ፣ ግቡና እዩት። ከአሸሽ የወጣ እንደዚህ ነው ጌታ። በምድርም ያሳምራል፣ በሰማይም ያሳምራል። በምድርም ቤት ይሰራል፣ በሰማይም ቤት ይሰራል። ምዕራፍ 2 ልደምድም። ምክንያቱም ምዕራፍ 1 ላይ ይሄን ያለበትን ምክንያት ምዕራፍ 2 ላይ ዘርዘር አድርጎ ስለሚደንቅ እሱን ተናግሬ ልጨርስ። በሦስተኛውም ቀን በገሊላ አውራጃ በቃና ከተማ ሰርግ ነበረ። የኢየሱስም እናት በዚያ ነበረች። ኢየሱስ ደቀ መዛሙርቱም ወደ ሰርጉ ተጠርተው ነበር። ተጠርተው ነው፣ ድንኳን ሰብረው አይደለም። የወይን ጠጅ ባለቀ ጊዜም የኢየሱስ እናት የወይን ጠጅ እኮ አለቀባቸው አለችው። ኢየሱስም አንቺ ሴት ሆይ ምን አድርግ ትይኛለሽ? ጊዜ ገና አልደረሰም አላት። እናቱም በነገራችን ላይ አንቺ ሴት የሚለውን ቃል በጣም ብዙ ስንናገር ሰዎች ይሄ የእንትን ይመስላቸዋል፣ የዓለም አክብር ይመስላቸዋል። አይደለም። የመጽሐፉን አውድ ስታዩት በደንብ አድርጋችሁ commentary ን ስታጠኑት የክብር ጥሪ የክብር ንግግር እንደሆነ መጽሐፍ ቅዱስ ይናገራል። ይሄ ምንም በክብር ነው። በደንብ ድንቅ የሆነ የመጨረሻው ክብር አሰጣጥ ሰጥቶ ነው ያናገረው። ከዛስ እናቱም በዚያ አንቺ ሴት ሆይ ምን አድርግ ትይኛለሽ? ጊዜ ገና አልደረሰም አላት። ማለት ጊዜ ገና አልደረሰም ማለት ይሄ አሁን እዚህ ምድር ላይ ያለቀውን ወይን ጠጅ መሙላት ቀላል ነው አላት። ግን ለሰው ልጆች ሁሉ ቤዛ የምሆንበት እውነተኛ የመዳን የወይን ጠጅ የምሰጥበት ደሜን የማፈስበት ጊዜ ገና ነው። በሰርግ ነው የምንደነቀው። ዛሬ እነግራችኋለሁ። በአጋጣሚ እንኳን እዚህ ሰርግ ላይ የተገኛችሁ ተጠርታችሁ የመጣችሁ በክብር የተጠራችሁ ይሄ እምነት ነኝ የእምነት ነኝ የምንል ሁሉ የምስራች እነግራችኋለሁ። ቤዛ የሚሆን ምትክ የሚሆን የሰው ልጆችን የሚያድን ከሚመጣው ፍርድ ቁጣ ከገሃነመ እሳት የሚያስመልጥ እውነተኛ ቤዛ እውነተኛ ጌታ የናዝሬቱ ኢየሱስ ነው። ከኢየሱስ ውጭ የሚያድን ምንም ነገር የለም። ማንም ስለኛ በመርፌ አልተወጋልንም፣ በሾክ አልተወጋልንም። ኢየሱስ ግን እጆችና እግሮቹን በሚስማር የተቸነከረ፣ በጦር ጎኑን የተወጋ፣ የሾክ አክሊል የተደፋበት፣ ብንሰብከው ብንዘምረው ብናወራው የማይሰለች ከስሞች ሁሉ በላይ የሆነ ስም ኢየሱስ። ሰርግ ነው ብለን የምንቀይረው ታሪክ የለንም። ኢየሱስ በጣም የዓለም ቆንጆ ሳዮች እነሱ አፍረውለት የጨርቅ አገለደሙለት እንጂ እርቃኑን እኔና እናንተን በአደባባይ በእርቃኑ የተሰቀለልን ጌታ፣ ያላፈረብን ጌታ ነው። ኃጢአት የሌለበት እርሱ ስለኛ ኃጢአት የሆነ ጌታ እኛ እንዴት እናፍርበታለን? ኢየሱስ የማይታፈርበት ድንቅ ጌታ የሚበልጥ ራት ስለሆነ ነው። የሚጠቅም ራት ስለሆነ ነው። አሁን የተዘጋጀው የምንበላው ማዕድ ደስ ብሎ እንበላዋለን። ከአንድ ሰዓት በኋላ ግን waste ነው። ይሄ ግን የዘላለም ሕይወት የሚሰጥ ቃል፣ ሃሌሉያ፣ የሕይወት ቃል። እናቱም በዚያ የነበሩትን አገልጋዮች የሚላችሁን ሁሉ አድርጉ አለቻቸው። በአይሁድ የመንጻት ስርዓት መሰረት ከ75 እስከ 115 ሊትር የሚይዙ የድንጋይ የተሰሩ ስድስት ጋኖች በዚያ ነበሩ። ኢየሱስ አገልጋዮቹን ውሃ ሙሏቸው አላቸው። እነርሱም ጋኖቹን እስከ አፋቸው ሞሏቸው። እርሱም ከላዩ ቀድታችሁ ለድግሱ ኃላፊ ስጡት አላቸው። እነርሱም እንዳዘዘው አደረጉ። የድግሱም ኃላፊ ወደ ወይን ጠጅ የተለወጠውን ውሃ ቀመሰ። ሆኖም ከየት እንደመጣ አላወቀም። ውሃውን የቀዱ አገልጋዮች ግን ያውቁ ነበረ። የቀዳን እናውቃለን። እርሱም ሙሽራውን ለብቻው ጠርቶ ሰው ሁሉ የመጀመሪያ የሚቀርበው ጥሩ የወይን ጠጅ ነው፣ እንግዶች ብዙ ከጠጡ በኋላ መናኛውን የወይን ጠጅ ያቀርባል፣ አንተ ግን ጥሩን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስም ይህን ታምራዊ ምልክቶች መጀመሪያ በገሊላ አውራጃ በቃና ከተማ አደረገ፣ ክብሩንም ገለጠ። ለመጀመሪያ ጊዜ በቃና ድንቅና ታምራት አደረገ፣ ክብሩን ገለጠ። በመጀመሪያ ምዕራፍ 1 ላይ ስም የጠራው ታምራት አይደለም። ምዕራፍ 1 ላይ አድራሻ የጠራው ታምራት አይደለም። ድንቅና ታምራትማ ውሃን ወደ ወይን ጠጅ መቀየር ነው። የኔና ያንተን ውሃ ውሃ የሚል ህይወት በመስቀል ፍቅር የቀየረ ጌታ እሱ ነው። ታምራት እሱ ነው። ድንቅ እሱ ነው። ውሃ ውሃ ስድስቱን ጋኖች ውሃ ሙሏቸው አለ። ሞሏቸው። በአይሁድ የመንጻት ስርዓት ሰዎች ከገበያ ሲመለሱ፣ ከሳምራዊ ጋር ተገናኝተው ሲመለሱ እጃቸውን ታጥበው የመንጻት ስርዓት ፈጽመው ይገባሉ። ያ ጋን ደግሞ ባዶ ነበር። ይብን ወገኖቼ፣ በሰርግ ላይ በአይሁድ ልማድ በሰርግ ላይ የወይን ጠጅ አለቀ ማለት የውርደቶች መጨረሻ ነው። አጥኑት መጽሐፉ። አያችሁ፣ ኢየሱስ ያለበት ቦታ የመጨረሻ የውርደት መጨረሻ ላይ ስትደርስ ራሱ የሚያከብር ጌታ። የመጨረሻ ሰዎች ሁሉ የመጨረሻውን የወይን ጠጅ ብርጭቆ ላይ ይዘው አለቀ ልዋረድ ነው ባለበት ሰዓት ኢየሱስ ደረሰና ደግሞ የኔ ጌታ እኮ አያቆይ አያሰለች አይገርምም? ውሃ ሙሏቸው አለ። ስድስቱን ጋኖች ውሃ ሞሏቸው። እንደ ሞሏቸው 12ቱን ደቀ መዛሙርት ጠርቶ በስድስቱ ጋኖች ላይ ሁለት ሁለቱ ናችሁ እጃችሁን ጫኑ አላለም። ለምን? ችግሩ ቶሎ መፍትሄ የሚፈልግ ነው። አያችሁ፣ process አላበዛም፣ አልተንቀጠቀጠም፣ እጁን አላንቀጠቀጠም። ሙሉ አለና ደግሞ ቅዱ አለ። ስማ፣ ኢየሱስ ያለ ጭንቅ፣ ያለ ችግር፣ ያለ መከራ ሙሉ ቅዱ ብሎ ታሪካችንን የቀየረልን እውነተኛ ጌታ ነው። ሙሉ አለ፣ እንደ ቅዱ ደግሞ አለ። Process አላበዛ፣ እንጸልይበት አላለ፣ ጾም ጸሎት እንያዝ አላለ። አቤት መከራችን እንዴት አድርጎ እንደቀየረው፣ የመጨረሻ ውርደታችን እንዴት አድርጎ ወደ ክብር እንደቀየረው። ኢየሱስ ይሰበካል፣ ይወራል።
ሃሌሉያ አሜን።
ታዲያስ ያለቀ ያበቃ የተቆረጠን ነገር የቀጠለ ታሪክ የቀጠለ ታምር አደረገ ይላል። የመጀመሪያ በቃና የመጀመሪያ ከዛ በፊት የነበረውን የመጀመሪያ አላለው። ከበለስ ዛፍ በታች ያለውን የመጀመሪያ አላለው። እኔና እናንተ ገና እኮ ከጌታ የምንቀበለው ነገር አለ ወገኖቼ። ፀሐይና ጨረቃ በሌሉበት በጉ ብርሃን በሆነበት በአዲስቷ ኢየሩሳሌም ፊት ለፊት በጉ ልናየው በብርሃን ልንኖር ጨለማ ቀን የሚባል የሌለበት 24 ሰዓት ከዘላለም እስከ ዘላለም የሚባል ስፍራ ስሙ የተባረከ። አሜን አትሉም እንዴ? አዎ፣ ኢየሱስ ያድናል። እንዴት ድንቅ ጌታ ነው! ታዲያ ዛሬም በዚህ ላለን ሁሉ አንድ መልእክት አለኝ። እነዛን ስድስት ጋኖች ውሃ ሞልቶ ታሪካቸውን ቀየረ። የቤቱን ታሪክ ቀየረ፣ ጠረኑን ቀየረ፣ የሰርጉን ጭጋግ ገፈፈው። ምናልባት በዛ ቦታ ሌሎች አላወቁም ነበር። ይህን ከቀዱት ከአገልጋዮቹ በስተቀር ሌላ አያውቅም ነበረ። ብዙዎች ሕይወታችን ላይ የሰራውን ነገር ረስተን ካልሆነ በስተቀር ኢየሱስ ነው ታሪክ የሚቀይር። የሰርጉ ባለቤት ራሱ ምንም በአካባቢ ላይ ያለውን መጠጣት መብላቱን እንጂ የሚያውቀው ኢየሱስ የሰራውን ስራ አያውቅም። ዛሬ እዚህ ሰርግ ቤት ኢየሱስ ለሕይወታችን ማጣፈጫ የሰራውን የመስቀል ስራ የማያውቅ ሰው ካለ የምስራች ነግራችኋለሁ። ታሪክ የሚቀይር ሕይወት የሚያጣፍጥ የመስቀል ላይ ስራ የሰራ ኢየሱስ ብቻ። የብዙዎቻችን ህይወት እንደዛ ነው የተቀየረው። ውሃውን ወደ ወይን ጠጅ እንደቀየረ፣ colorless የነበረውን color የሰጠው፣ tasteless የነበረውን taste የሰጠው፣ powerless የነበረውን power የሰጠው። ዛሬ የቆም ነው በዚህ የምታዩ ዛሬ አገልጋይ የተደረግን፣ ዛሬ ያገባች ሙሽራ፣ ዛሬ ያገባ ሙሽራ፣ ዛሬ በክብር የተቀመጡ ሚዜዎች፣ ዛሬ ወንበር ይዘን የተቀመጥን ብዙዎቻችን ከውዳቂ ማንነት የተነሳ፣ ከአፈር የተነሳ፣ ከትቢያ የተነሳ ክብር ለሚገባው ለኢየሱስ ለዘላለም ክብር ይሁንለት። ዛሬም ሁላችንም ታሪካችንን የቀየረው፣ ጣዕማችንን የቀየረው እህታችን ድንቅ ዘማሪ ሊሊ እንደዘመረችው ውሃ ውሃ እንዳይ ሕይወቴን አጣፍጠን ይሄ ነው ማይባል ልዩ ጣዕም ሰጠ መኖር አስመኘ መኖር መኖር አለኝ መኖር የሚያስወድድ ኢየሱስ ስላለኝ፣ ኢየሱስ ስላለኝ እንደገና አመልክሃለሁ። ያላችሁ እናንተ ዝም ብትሉ እኮ እኔ 25 ቁጥር ባስ ላይ ለብቻዬ እኮ የምሰብክ ሰው ነኝ። ይገርመኝ መሰለህ እንዴ? ውሃ ዲያስ ኢየሱስ መኖር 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 የሚያስወድድ ኢየሱስ ስላለን፣ ኢየሱስ ስላለን የህይወታችን መሪ፣ የህይወታችን አዳኝ፣ የህይወታችን ጌታ፣ የህይወታችን ቀያሪ፣ የህይወታችን ጣዕም፣ የህይወታችን ውበት፣ የህይወታችን ደስታ ኢየሱስ ስላለን እግዚአብሔር በእልልታ በጭብጨባ እናመሰግናለን። ቤሪ ማብትሽ ሴትና ወንዶች ሚዜዎች እዚህ ያላችሁ ቅዱሳን በሙሉ ውሃ ውሃ የሚል ታሪካችንን ጣዕም የሰጠ፣ መልክ የሰጠ፣ ኃይል የሰጠ ኢየሱስ ይባረክ። ዛሬ ምናልባት ውሃ ውሃ የሚል ህይወት ያላችሁ ሰዎች እዚህ ውስጥ ካላችሁ የምንበላው ምግብና መጠጥ ጣዕማችንን አይቀይረውም። ነገር ግን